ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ደግሞ ማሳያችሁ የበስቡሳ አሰራር ነው ማለት ነው። እዚህ ጋር ሶስት እንቁላል ሰብሬ ያለውኝ፣ እዚህ ጋር ደግሞ ግሽጣ ወይም ደግሞ ኔስቴል አለኝ ማለት ነው። እዚህ ጋር እንደምታዩት ይሄ ግሽጣ ነው ማለት ነው። እዚች ጋር ደግሞ ሲሚድ ወይም ደግሞ ሰሎሚና የምንለው ማለት ነው። በዚህ በብርጭቆ ለክቻለሁ ማለት ነው። ይኸውና ስሙ ሰሞሊና ይላልና እኔ በልኬት ስለምሰራ እንደዚህ ብርጭቆ ላይ አድርጌያለሁ ማለት ነው። እንደዚህ ግብአቶችን አስተካክያለሁ ማለት ነው ውዶችዬ። ይሄ ስሚድ ነው። ይሄኛው ደግሞ ስኳር ነው። እዚህ ጋር ደግሞ የበስቡሳ እንትኑ ይሄ ምንድን ነው የሚባለው? ከጆሲንዲ የሚሰራ ማለት ነው። ከጆሲንዲ ነው የሚሰራው እና ይህን ትንሽ አዘጋጅቻለሁ። እዚች ጋር ደግሞ እንደምታዩት baking powder አለኝ። Baking powder አዘጋጅቻለሁ። ይሄኛው ቫኒላ ነው። ቫኒላ ያስፈልገናል ለእንቁላሉ ሽታ። እዚች ጋር ትንሽዬ ዘይት አዘጋጅቻለሁ ማለት ነው። ቀለል ያለች በስቡሳ አሰራር ዛሬ ያሳያችኋለሁ ማለት ነው። ቪዲዮን ትወዱታላችሁ፣ እስከ መጨረሻው ድረስ እዩት፣ ተከታተሉ ማለት ነው። እዚህ ጋር እንደዚህ እየመታውኝ ነው ማለት ነው። ያው ድምጽ ከውጭ ያስገባሁት የእንትኑ ጩኸት በጣም ስለሚጮህ ይሄም እንቁላሉን የምመታበት የመኪናው ድምጽ ማለት ነው። እና ለዛ ነው እላችኋለሁ ውዶችዬ። ቀለል ያለች በጣም ምር ምጥን ያለች በስቡሳ እንሰራለን ማለት ነው ዛሬ። ስትቸኩሉ እንደዚህ እንግዳ ምናምን ሲመጣ አንዳንዴ መክሰስ ላይ ሊሆን ይችላልና እንደዚህ ከምሳ በኋላ ቀለል ቀለል ያሉ ነገሮችን ለመስራት ያው ብዙም አያቅቱም እቃው ካለ ማለት ነው። እና እንቁላሉን መትቼዋለሁ። ከዛ ደግሞ አልመች ብሎኛል። በነገራችሁ ላይ በአንድ እጄ ካሜራ ይዤ በአንድ እጄ baking powder እንትን ቫኒላ ማለት ነው። ለእንቁላሉ ሽታ ቫኒላ እያደረኩኝ ነው ማለት ነው። ቫኒላውን ካደረኩኝ በኋላ በደንብ እንመታዋለን። ቫኒላና ስኳር እናደርግና በደንብ እንመታዋለን አረፋ እስከሚጠፋ ድረስ ማለት ነው። የእንቁላሉ አረፋ እስኪጠፋ በደንብ እንመታዋለን። በነገራችን ላይ እያቋረጥኩት ነው፣ ምክንያቱም በደንብ መመታት አለበት ረጅም ጊዜ ማለት ነው። ይሄ አረፋ ጥፍት እስከሚል ድረስ። እና ሞክሩት፣ ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አያችሁታ እንደዚህ ሲመታ ሲመታ አረፋው ጥፍት ይልና ይሄ አሁን ስኳር፣ እንቁላልና ቫኒላ ነው ማለት ነው። እንደዚህ በዚህ መልኩ ተመቷል ማለት ነው። አሁን ደግሞ በቀጣይ ዘይት አደርጋለሁ። መጀመሪያ ቫኒላና ስኳሩን አንድ ላይ ነው የመታሁትኝ። ከዛ ደግሞ ዘይቱን እከታለሁ ማለት ነው። አሁንም ትንሽዬ እመታለሁኝ። ዘይት ከጨመርኩኝ በኋላ መመታት አለበት ማለት ነው። እንደዚህ ምትት እናደርገውና እናዋህደዋለን ማለት ነው። ከዛ በኋላ ደግሞ ግሽጣውን እጨምራለሁ ማለት ነው። ግሽጣውን እጨምራለሁ። የአንድ እጅ ነገር ያው አያምርም ታውቃላችሁና የምታገለው ነገር ደግሞ እኮ በአንድ እጅ ካሜራ ይዝና በአንድ እጅ ነው የምታገለው። እስቲ ቁጭ አድርጌ ብጨምርሳ እና ግሽጣውን እንዲህ ጨመርኩት ማለት ነው። ከዛ ግሽጣውን ከጨመርኩኝ በኋላ እንደዚህ እንመተዋለን ማለት ነው። Already አሁን ወደ መጨረሻ አካባቢ ላይ ደርሰናል። ይሄ ሰሞሊና ነው ቅድም ይሄ ያሳየኋችሁ ወይም ደግሞ ሲሚድ ማለት ነው። ይሄ ደግሞ ጁስ ሂንዲ ነው። ለዛሬ ስለሌለኝ ነው ግማሽ ኩባያ የተጠቀምኩት እንጂ ሌላ ጊዜ ሙሉ ኩባያ እኩል እኩል ነው የምጠቀመው። ሲሚድንም ሙሉ ብርጭቆ፣ ጆስ ሂንዲንም ሙሉ ብርጭቆ ነው የምጠቀመው ማለት ነው። ውሃ ምናምን ነገር አይገባም። እንቁላል፣ ዘይት፣ ስኳር እዚህ ጋር ያያችሁት ግብአቶች ብቻ ነው የሚያስፈልጉትኝ ማለት ነው። እና በመጠኑ ነው የሰራሁት ምክንያቱም ጆስ ሂንዲ ስለሌለኝ ማለት ነው። በስተመጨረሻውም ሁሉንም ቀላቅያለሁ አንድ ላይ። እንዳልኳችሁ ያው ቀለል ያለ ነው። አሁን ደግሞ baking powder በስተመጨረሻ እናደርጋለን ማለት ነው። ምክንያቱም አሁን ወደ መጨረሻ አካባቢ ላይ ደርሻለሁ ማለት ነው። Baking powder በመጠኑ እናድርግ ትችላላችሁ። እና እንደዚህ ከጨመርኩኝ በኋላ ብዙ መምታት አይጠበቅብንም። Baking powder ከጨመርን በኋላ መቀላቀል ብቻ ነው። ምክንያቱም በደንብ ከተመታ አይነፋም ማለት ነው። فرن ውስጥ ሲገባ ወይም ደግሞ oven ውስጥ ሲገባ ብዙ ስለማይነፋልን በቀላሉ ትንሽ አድርገን ነው የምንመታው ማለት ነው። በማንኪያ ማቀላቀል እንችላለን ማለት ነው። እዚህ ጋር ደግሞ فرن የማስገባበትን ሳህን አዘጋጅቻለሁ። ዘይት ቀብቼዋለሁ። زبد ካላችሁ زبد፣ زبد ከሌላችሁ ዘይት። ከዛ ትንሽ ዱቄት ታደርጉና እንደዚህ ትጨምራላችሁ ማለት ነው። አሁን already ወደ መጨረሻው አካባቢ ላይ ደርሻለሁ ማለት ነው። ከእንግዲህ በኋላ የሚቀረው ወደ فرن ማስገባት ነው። ከዛ ደግሞ ሲወጣ አብረን እናያለን። አሪፍ ሆኖ እንደሚወጣ ተስፋ አደርጋለሁ። Wow፣ እንደዚህ እንደምታዩት ወጥቶልኛል ማለት ነው። እና በዚህ በአማረ መልኩ ወጥቶልኛል። ስኳር ከዚህ በፊት ያዘጋጀሁት አለ፣ ሶስ ማለት ነው። እንደ ሶስ ነው የሚባለዋ። ስኳር አቅልጬለታለሁ ማለት ነው። ስኳሩን ሳቀልጠው ስኳርና ሎሚ ነው ያቀለጥኩት አንድ ላይ። ሎሚ ያስፈልገዋል። ግማሽ ሎሚ አርጌ ስኳር አርጌ አቅልጬዋለሁ። ከዚህ በፊት ፍሪጅ ውስጥ አስቀምጬዋለሁ። እሱን አሁን ከላይ እንጨምራለን ማለት ነው። ከቆረጥኩኝ በኋላ እሱን እንጨምራለን ማለት ነው። ከዛ በኋላ በጣም አሪፍ እንደሚሆን ተስፋ አደርጋለሁ። በጣም ነው የሚያምረው። አያችሁት? እንደዚህ በጣም የሚያምር በስቡሳ ሆኖ ነው የወጣው ማለት ነው። የምር ያስታውቃል። ፍፍት ያለ በስቡሳ ነው የሆነው ሆኖ የወጣው ማለት ነው። እንደዚህ በቢላ እየቆረጥኩት ነው። ሌሎች እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። Comment ኣችሁን አየዋለሁኝ፣ እሰራላችኋለሁ ማለት ነው በቀጣይ ቪዲዮ። ለዛሬ በስቡሳ የሰራሁት ይሄን ይመስላል ማለት ነው። በጣም ደስ የሚልና ቆንጆ በስቡሳ ነው የሰራሁትኝ። እንግዳ ሲመጣ መክሰስ ከምሳ ሰዓት በኋላ ስትሉ በጣም አስፈላጊ ነው። ስኳሩ ይሄ ነበረ፣ ባለፈው ነው ያዘጋጀሁትኝ። ይሄ ሳላልቅ ሌላ አዲስ አላዘጋጅም ብዬ ነው ፍሪጅ አድርጌ ነው እንደዚህ ከድኜው ማለት ነው። እና እንደዚህ እንደምታዩት ጨምሬያለሁኝ ማለት ነው። ስኳርና ሎሚ ነው እንደነገርኳችሁ። እና በጣም ስፍንጅ የሆነ በስቡሳ ነው። አያችሁ፣ የምር በጣም ነው የሚያምረው ከምላችሁ በላይ ማለት ነው። እና ላጉርስሽ ትለኛለች ጓደኛዬ፣ እኔ እንትን እያልኩ ስለሆነ ማለት ነው። ቆረጭልኝ አልኳት እና በጣም የሚያምር በስቡሳ ነው የወጣው። የምር ደስ የሚል ማለት ነው። እና ሁላችሁም በቤታችሁ ሞክሩት። ወዳችሁና ፈቅዳችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮን ከወደዳችሁ like፣ share አድርጉ። አዳዲስ ከሆናችሁ ደግሞ subscribe እያደረጋችሁ ተቀላቀሉ ማለት ነው። አበረታቱኝ፣ እርስ በርሳችን እንበረታታ። በዚህ መልኩ ጨርሻለሁ ማለት ነው።
ሀገራችን ኢትዮጵያን ሰላም ያደርግልን። በያላችሁበት ሰላማችሁ ብዝት ይበልልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።